እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። የጃፓን መንግስት በበጀት ዓመቱ ከፍተኛ የሆነ 735 ቢሊዮን ዶላር በጀት ሊያጸድቅ መሆኑ ተገለጸ። በምክንያትነት የተገለጸው ደግሞ ሰፊ የማህበራዊ ዋስትናና የዕዳ አገልግሎት ወጪ መሆኑ ተዘግቧል። የመንግስት ፋይናንስን ለማሻሻል በሚደረገው ጥረት ግን መንግስት በሚቀጥለው በጀት ዓመት አዲስ የቦንድ አቅርቦትን ወደ 28.6 ትሪሊየን የን፣ በበጀት ዓመቱ መጀመሪያ ከታቀደው 35.4 ትሪሊየን በግብር የገቢ እድገት በመታገዝ 28.6 ትሪሊየን የን ለመቀነስ ማቀዱን ረቂቁ አመላክቷል። የአዲስ ቦንድ አቅርቦት ከ30 ትሪሊየን የን በታች ሲቀንስ ከ17 ዓመት በኋላ ለመጀመሪያ ጊዜ ነው። ረቂቅ በጀቱ በበጀት ዓመቱ ከነበረው 112.6 ትሪሊየን የን በቀጣዩ አርብ በጠቅላይ ሚኒስትር ሽጉሩ አሺባ ካቢኔ ይጸድቃል ተብሎ ይጠበቃል። በሚቀጥለው ዓመት መጀመሪያ ላይም ለፓርላማ እንደሚቀርብ ይጠበቃል። የታክስ ገቢ ከዘንድሮ መጀመሪያ ግምት 8.8 ትሪሊየን የን ከፍ ሊል መቻሉን በረቂቁ ተገልጿል። አዲስ የቦንድ ሽያጭና የዕዳ አገልግሎት ወጪዎችን ያላካተተ የአንደኛ ደረጃ የበጀት ቀሪ ሂሳብ ከ1 ትሪሊየን የን በታች ጉድለት ያለበት ሲሆን፣ ይህም በመጪው በጀት ዓመት የመንግስትን የመጀመሪያ ደረጃ የበጀት ትርፍ ለማድረስ የተያዘውን ግብ ለማሳካት ያስችላል ተብሏል። ቶዮታ ለዶናልድ ትራምፕ ምረቃ 1 ሚሊዮን ዶላር ሊለግስ መሆኑ ተገለጸ። ቶዮታ ሞተር ለአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በጥር 20 ለሚደረገው መርሃ ግብር 1 ሚሊዮን ዶላር ለመለገስ በሂደት ላይ መሆኑን የኩባንያው ቃል አቀባይ ተናግረዋል። ፎርድ እና ጄኔራል ሞተርስ ተሽከርካሪዎችን ለበዓሉ እያቀረቡ ሲሆን፣ ቶዮታ ግን በዚህ ጉዳይ ላይ እቅድ አላወጣም ሲል መቀመጫውን ጃፓን ያደረገው ኩባንያ ገልጿል። ትራምፕ ከሜክሲኮና ካናዳ በሚገቡ ምርቶች ላይ ሊጥሉ ያቀዱት ታሪፍ በሜክሲኮ ቶዮታ ታኮማ ፒክአፕ መኪና የሚያመርተውን ቶዮታን ጨምሮ በሰሜን አሜሪካ የሚገኙ በርካታ አውቶሞቢሎችን ያካትታል። ትራምፕ ብዙዎቹ የዲሞክራት ፕሬዝዳንት ጆ ባይደን በኤሌክትሪክ ተሽከርካሪዎችና በካይ ልቀቶች ላይ ያላቸውን ፖሊሲዎች ለመፍታት ያለመ መሆኑን ሮይተርስ ዘግቧል። አማዞንና የሜታ ፕላትፎርሞችን ጨምሮ ሌሎች ትላልቅ ኩባንያዎች በተጨማሪም ለምርቃቱ የተለያዩ ስጦታዎችን ሰጥቷል መባሉም በዘገባው ተጠቅሷል።